ግን እንደው ሁሉም ሰው ጥያቄ የሚሆንበት አንድ ነገር ያለ ይመስለኛል።
30 ዓመት አገልግላችኋል፣ ግን እኔ ያገለገልኩትን አላገለገላችሁም ብሎ እየተሳደቡ ነው። ለምድሪቷ ትልቅ መቅሰፍት የሆነ ልምምድ ነው የመጣው። ሰፍሰፍ ብዬ ከተቀበሏቸው ሰዎች መካከል አንዱ እኔ ነኝ። ያላስፈላጊ ዋጋዎች ከፍያለሁ እኔ።
በቤት ውስጥም ያሉ አንዳንዶች ልባቸው እየወረደ
Apostle ነኝ፣ ሐዋርያ ነኝ ይላል አፉን ሞልቶ። ፓስተር ታሪኩ ከነሱ ጋር ምን ይሰራል እያሉ በጣም ያዘኑ ሰዎች እንዳሉ አውቃለሁ። ያ ወንጌል ዛሬ የ V8 መገዣ ሆነው
እየደከሙ፣ ቤተክርስቲያን መሄድ እየጠሉ፣ ህብረት ማድረግ እየጠሉ፣
የት ጋ ነው የሳት ነው ሁሉ ላለኝ ከዳያዝ በገንዘብ እየሰበሰቡ ዱባይ ገንዘብ ያስቀምጣሉ። Millions ነው የሚያስቀምጡት። ከየት አመጡት? ፋብሪካ የላቸው፣ ኢንዱስትሪ የላቸው። እነኚህ ሰዎች ነጋዴዎች አይደሉም።
ይሄ የመቧደን ነገርና የሚነካቸውን ለማጥቃት የመተባበር
ቴክኒክ ነው አላቸው እንጂ ቅባት እንኳን የላቸው። እነዚህ ወንጀለኞች ናቸው። መድኃኒት እያስተውሰው የሚገሉ እነዚህ አይነቶቹ እንደሆኑ እኔም ሳላቅ በመተባበሬ ዛሬ እጸጸታለሁ። ይቅርታ ጠይቃቸዋለሁ።
እውነተኛው መንፈስ ይሄ ነው። ይሄ አሁን እየታየ ያለው ችግሩ እዚህ ጋር ነው።
በዓላማ ነው የሚሳሳቱት። ከሜዳ ላይ እንዲጠፉ አልፈልጉ። ይሰደቡም ምን ይበሉ፣ ግን ሜዳ ላይ መኖር አለባቸው። እኔን ለመቀባት የሚመጥን ማንም በምድር ስለሌለ ራሴን በራሴ ቀባለሁ ብሎ ዘይት በራሱ ላይ አፍስሷል አሉ። አንደኛ ይራገማሉ። ከዚህ ቀን ጀምሮ ረግሜያለሁ ይላሉ። እነዚህ ሰዎች የወንጌል አገልጋዮች ናቸው፣ ጠንቋዮች ናቸው። ጸጋ ይተላለፋል። የት አለ የሚተላለፈው? ከነሱ ጋር ከነሱ የባሰ ወንበዴ ነው እንደውም የሚነሳው። ለ5 ዓመታት በጌታ ፊት አልቅሼ ቆይቻለሁ።
በጸጋ ስጦታችን ቀንቶ ነው እንደማይሉ ዛሬ እርግጠኛ ነኝ።
እዚህ ሚዲያ ላይ ሰው መንፈስ ነው እንዴት ይባላል ተብሎ መጮህ ምን ዋጋ አለ? ዋናውን እዛ ቦርድ አባል ውስጥ አስቀምጠሽ።
ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ይህ ኒቆዲሞስ ሾው ነው። አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። ባለፈው ሳምንት ከፓስተር ታሪኩ ቴዎድሮስ ጋር የነበረኝን የመጀመሪያ ክፍል ቆይታ ወደ እናንተ ማድረሴ ይታወሳል። ዛሬ ደግሞ ሁለተኛውንና የመጨረሻውን ክፍል ይዤላችሁ መጥቻለሁኝ። የባለፈው ሳምንት ያመለጣችሁ ሰዎች ካላችሁ መለስ ብላችሁ ቪዲዮችን ማግኘት ትችላላችሁ። የዛሬውን ተከታተሉ። የጸጋ ስጦታዎች የምንላቸው በተለምዶ የጸጋ ስጦታ ብለን የፈውስን፣ የነፃ መውጣትን፣ የትንቢትን እነዚህ አይነቶችን ስጦታዎች የጸጋ ስጦታዎች እንላቸዋለን። መቼም ማስተማርም በጸጋ ካልሆነ በምንም አይመጣም። ሁሉም የጸጋ ስጦታ ናቸው። ግን እነዚህ የኃይል ስጦታዎች ተብለው ደግሞ የታወቁቱ በእናንተ ዘመንም በጣም ያገለገላችሁባቸው ዛሬም ድረስ ደግሞ በቤተክርስቲያን በተለያየ ስፍራ አሉ። የሉም ማለት አንችልም፣ አሉ። ግን እንደው ሁሉም ሰው ጥያቄ የሚሆንበት አንድ ነገር ያለ ይመስለኛል። ለየት ባለ መልኩ እነዚህ የኃይል ስጦታዎች ለምን ለጥፋትና ለስህተት የተጋለጡ ሆኑ? በዚህ ስጦታ የሚያገለግሉ ሰዎች ከሌላው ጨመር ባለ ሁኔታ ለስህተት፣ ለጥፋት፣ ለሕጸጽ የተጋለጡ ለምን ሆኑ?
ይሄ የሁላችንም ጥያቄ ነው። የሁላችንም ጥያቄ ነው። በእውነቱም ከሆነ እንግዲህ ሰምተንም አይተንም የማናውቀው ነገር ነው። ከኔ በፊትም የነበሩ እንዳልኩሽ አንቺም እንዳልሽው እነ ቄስ በሊና፣ እነ መኮንን ነገራ፣ እነዚህ ታላላቅ እግዚአብሔር አገልጋዮች፣ ኃይል የተገለጠባቸው አገልጋዮች ስናይ ንጹህ ነገር ነው ያየነው። ለክብር ሲያገለግሉ አይተን አናቅም። ለገንዘብ ሲያገለግሉ አይተን አናቅም። እኛም በዛ ነው የቀጠልነው። እኔም በአገልግሎቴ ያንን ነው የቀጠልኩት ከወንድሞቼ ጋር። አንድም ቀን ገንዘብ አገኛለሁ ከዚህ አገልግሎት ብዬ አስቤ አላቅም። አንድም ቀን የተለየ ሰው ነኝ ብዬ አስቤ አላቅም። ለአገልግሎት እንኳን ውጭ ሀገር ስንሄድ አንድ ጫማ ለራሴ ከገዛው ሌላው ነገር ደግሞ ለወንድሞቼ ግን ነው የምገዛው። ለራሴ የሆነ ልብስ ከገዛው ለወንድሞቼ ደግሞ የሆነ ልብስ ገዝቼ እንደዛ ነው። ዮናስ ቢሄድ ለእኔ ልብስ ገዝቶልኝ ነው። እኔም ቢወጣ እንደዛ አንዱ ለሌላ ገዝተን ነው። ከዛ በኋላ ገንዘብ ተከፈ እንዲህ ነው የምናውቀው። ይሄ ቁጣ ነው በእውነት አሁን አሁን ሳየው ማለት ነው። አሁን አሁን ሳየው ለምድሪቷ ትልቅ መቅሰፍት የሆነ ልምምድ ነው የመጣው። መጀመሪያ ላይ በመጀመሪያ አካባቢ ላይ እውነት ለመናገር እውነት የሚመስሉ ነገሮች ስለነበሩ ሰፍሰፍ ብዬ ከተቀበሏቸው ሰዎች መካከል አንዱ እኔ ነኝ። በተለይ አብዛኛዎቹ ከደቡብ አካባቢ የመጡ ወንድሞች ስለሆኑ የደቡብን ህዝብ ደግሞ እኔ ካህን ህዝብ ነው ብዬ ነው የምጠራው። በጣም የተቀደሰ ህዝብ፣ ለኔ ውድ የሆነ ህዝብ፣ ክርስትናን የሚኖር ህዝብ ነበር። በእውነት እኔ በመካከላቸው ነው ያደግኩት። ወጣት ሆኜ ወደዛ ለአገልግሎት ሄድኩት። እግራችንን አጥቦ የተሻለ ቦታ አንጥፎልን ትህትናቸው፣ ቅንነታቸው፣ የክርስትና ህይወታቸው ያላቸው ነገር አካፍሎን ነው የኖር ነው። ያን ህዝብ ነው እኔ የማውቀው። የጸሎት ህይወት ያለው ህዝብ ነው። ሌሊት 11 ሰዓት ላይ ወይ 10 ሰዓት ላይ ብትነቂ በየቤቱ ጸሎት ነው። እዛ ጋ ይዘመራል፣ እዛ ጋ ይገሰጻል፣ እዛ ጋ ይማለዳል። የጸሎት ምድር ነው ደቡብ። የደቡብ ህዝብ የእግዚአብሔር ህዝብ ነው። በእውነት ነው የምነግርሽ። በጣም ጌታን የሚፈራ ህዝብ ነው። እኔ ወደ አርባ ምንጭም ሄጃለሁ፣ ሶዶ ሄጃለሁ፣ አዋሳ ሄጃለሁ፣ እስከ ጨንቻ እስከ ጂንካ ያልሄድኩበት ቦታ የለም። ደቡብን በሙሉ አዳርሻለሁ። ያለኝ ትዝታ የተባረከ ትዝታ ነው። በጣም የሚባረክበት ትዝታ ነው። አይደለም በውሸት ትንቢት መናገር እግዚአብሔር እንኳን ተናግሯቸው ለመናገር የማይፈቅዱ ሰዎች ናቸው። እኔ ማን ነኝ ብለው እኔንን አውቃለሁ። በእውነት ይህንን አውቃለሁ። በፍጹም ቅድስና እና ፈራ እግዚአብሔር ጌታን የሚያመልኩ የሚያገለግሉ ህዝብ ነው እኔ ያየሁት። የትኛውም church እንግዲህ እዛ አካባቢ በብዛት እንደማገልገሌ ብዙ መልእክቶች ደግሞ በዛ ሀገር እንደመጣ አውቃለሁ። ብዙ አገልጋዮች እንደሚነሱ፣ revival እንደሚነሳ፣ ታላላቅ ነገሮች በደቡብ እንደሚሆኑ እግዚአብሔር ተናግሮኛል። ሐዋሳ ኮንፈረንስ መስቀል አደባባይ ላይ ሳገለግል ትንቢት ተናግሬያለሁ። ይህ ትንቢት ጌታ ሰጥቶኝ ቃል መልእክት አስተላልፌያለሁ። ታላላቅ አባቶች አሏቸው፣ እግዚአብሔርን የሚያውቁ ቃሉን የሚያውቁ አሉና ያ የሚወደውና የማከብረው ህዝብ ስለሆነ የመጡት አሁን የመጡት በነዛ አይን ነው አየኋቸው። እኔ በነዛ አይን ነው ተቀበልኳቸው። እዚህ ላይ ደግሞ እኔ የመንፈስ ቅዱስ አገልጋይ ነኝ። ተተኪ ስነሳ እደሰታለሁ። ይህንን revival የሚያስቀጥል ሰው ሲመጣ በጣም ነው ደስ የሚለኝ። ከዚህ የተነሳ በቅንነት really በቅንነትና በየዋህነት እኔም ተቀብያቸዋለሁ። ራሴን ደብቄ አንዳንዶችን ወደፊት እንዲወጡ ያደረኩባቸው ቦታዎች አሉ። አዲስ ከመጡ አገልጋዮች ከደቡብ ብቻም ሳይሆን ከሌላ አካባቢ የሚመጡ ማለት ነው። ይሄ እንግዲህ ንጹህ ቅናት ከመቅናት የተነሳ እንጂ እንዲህ አይነት ስህተት ይመጣል፣ እንዲህ አይነት ውሸት ይመጣል አስቤም ገምቼም አላውቅም። በምንም አይነት እኔ በዘመኔ ሰው አታልለኝም። ሰው የሚያታልለኝ ከሆነ የሚያታልለኝ መንፈስ ቅዱስ እንደዚህ ብሎኛል ብሎ ካለኝ እኔም ማውቀው መንፈስ ቅዱስ እውነተኛ ስለሆነ እዛ ጋር ልታለል ይችላሉ። ብዙዎችም ያታለሉኝ በዛ ነው። Even በ church ውስጥ እግዚአብሔር ጠርቶኛል ብሎ ይመጣሉ። አሁን አሁን ነው እንጂ መጠራጠር የጀመር እና እነዚህ የተፈጠሩ ነገሮች በእውነት ምን አይነት ቁጣ ነው መጣ ቆም ብዬ ሳየው ማለት ነው። አንዳንዶች ጋራ ዋጋ ከፍለናል። ያላስፈላጊ ዋጋዎች ከፍያለሁ። እኔ ግን እነሱን የተቀላቀልኩት ወይም ደግሞ እነሱን የተቀበልኩት የሐሰት ትምህርታቸውን ተቀብዬ አይደለም። በኔትወርክ እንደምተነቢው አላቅም። ነው ስልክ አይቶ ፓስፖርት አይቶ information ሰብስቦ በጉባኤ መካከል information ን የሚያሰባስቡ ሰዎችን አደራጅቶ ከዛ በመረጃ እንደሚያገለግሉ እኔ አላቅም። እንዴትስ ይታሰባል? እግዚአብሔር ሁሉን ቻይ አምላክ የተፈራ አምላክ እያለ እንዴት ሰው ሁሉን የሚችል አምላክ እግዚአብሔር የሚያምላክ እያለ ሁሉም በሚያምላክ ፊት እንዴት መረጃ ሰብሳቢ ሰዎች ተደራጅቶ ይላካሉ? ከጊዜ በኋላ ነው የነቃሁት። ብዙ ነገር ከተበላሸ በኋላ ነው የነቃሁት።
ለመናገር ከሆነ ከፌስቡክ አይቶ እንደሚተነብዩ እኔ ይህንን አልገምትም። እኛ ይህንን ቴክኖሎጂ አናቅም። እና ስለዚህ እነዚህ የመጡ ትውልዶች ሁሉም ባይሆኑ አንዳንዶቹ real የሆነ ጸጋ አላቸው፣ የማይካድ የእግዚአብሔር እጅ አለችባቸው። ግን የበለጠ famous ለመሆን ብሎ famous የሚለው እንግዲህ ነገር ነው ይዞ መጡት። ሚዲያ ይዞ ሲመጡ በይህ ትውልድ አብዛኛው እንደውም የመጣ እኮ በሚዲያ የመጣ ትውልድ ነው። በሚዲያ የታወቀ ትውልድ ነው። አዲስ አካሄድ ነው ይዞ መጡት። እኛ ደግሞ ድሮ ስናገለግል እግዚአብሔር መንፈስ ቅዱስ ወንጌል በቴሌቪዥን ይሰበካል ይህንን ታላችሁ ብሎ ቀጠና 2 መልእክት ጌታ ሰጥቶኝ ከተናገርኩ አንዱ ነኝ። ስለዚህ ቴሌቪዥን ሲመጡ እኔ ያ ቃል ተፈጸመ ነው እንጂ የምለው ይሄ የረከሰ አሳዛኝ የሆነ ነገር ይዞ እንደመጡ እኔ አላቅም። በውስጡ ታማኒነቱ እንዲያጣ የፈውስ ስጦታ፣ የጸጋ ስጦታ፣ የትንቢት ስጦታ ይሄ መሆኑ ምን ቁጣ ውስጥ ነው የገባን የምል ነው። እኛም ሳናቅ እኔም ሳላውቅ በእውነት የሚወዱኝ የሚያከብሩኝ አገልግሎቴን የሚያውቁ ሰዎች አንዳንዶቹ አስቀድመው አውቆ ፓስተር ታሪኩ ከነሱ ጋር ምን ይሰራል እያሉ በጣም ያዘኑ ሰዎች እንዳሉ አውቃለሁ። ከጊዜ በኋላ ነው ግን አወቅኩት። እና አንዳንዶቹም አስቀድሞ ደግሞ የነገረኝም አንድ ሰው ነበረ፣ ትልቅ ሰው። ስለ አንድ ሰው ነው ይሄ ሰው ወይ ሚከረው ወይ ቶሎ ተለይ ብሎ የነገረኝም አንድ ትልቅ ሰው ነበር። እኔ አልገባኝም፣ በቴክኖሎጂ እንዲህ እንደሚዋሽ አላቅም። ምን ማለቱ ነው ብዬ ነው እንደውም የፈረድኩበት፣ ምን ማለቱ ነው ብዬ ማለት ነው። ያንንም ሰው ይቅርታ መጠየቅ እፈልጋለሁ። ዛሬ ባለመስማቴ ትልቅ ይቅርታ ልጠይቀው እፈልጋለሁ። ወንጌል በእንደዚህ አይነት ደረጃ ለንግድ ሲሆን በጣም አዝናለሁ። ወንጌል ያበላኛል ብዬ አስቤ አላቅም። ግን የሚበላ ነገር አላሳጣኝም። በወንጌል መኪና እገዛለሁ፣ በወንጌል ቤት እገዛለሁ ብዬ አስቤ አላቅም። እኔ በግሌ ግን ምንም ያሳጣኝ ነገር የለም። ብዙዎች እነዛ ንጹሐን የሆኑ አባቶች ባዶ እግራቸውን እየሄዱ ያስተላለፉት ጸጋ እንዲህ መነገጃ መሆኑ ዛሬ ያሳዝነኛል። አንዳንዶች እኮ ቤትም አልነበራቸውም። በእውነት ቤትም አልነበራቸው። አንዳንዶች የሚበላ ነገርም አልነበራቸው። በጣም አዝናለሁ። በጣም ነው ማዝነው። ግን የሚናገሩት ነገር መሬት ላይ አይወድቅም ነበር። ብር ካንተ ጋር ይጥፋ እያሉ የሚሄዱ ሰዎች ነበሩ። እኔ በዘመኔ ያየኋቸው። አንዳንዶች እኮ ማንም አያውቃቸውም። የአንዳንዶች እኮ ልጆቻቸው የተራቡ ናቸው። ትምህርታቸውን እንኳን በአግባቡ ልጆቻቸውን አላስተማሩም፣ ለጌታ ብሎ ለወንጌል ብሎ። ያ ወንጌል ዛሬ የV8 መገዣ ሆነው የዝና መውጫ ሆኖ ሳይ አዝናለሁ፣ ውስጤ ያዝናል። የት ጋ ነው የሳት ነው ሁሉ ላለኝ እና መወዳደራ ሲያደርጉት በወንጌል ያ ልቤ ያዝናል በጣም። እና አንዳንዴ ምን አይነት ቅንነት ነው እላለሁ። እንዴት ከነዚህ ጋር ተደባለኩ? እንዴት ምን አይነት ሞኝነት ነው ሁሉ የሚልበት ጊዜ አለ። እኔ ግን የበለጠ ወንጌል ያድጋል፣ የኖርኩለት ይሄ ያወቅኩት እውነት የበለጠ ምድሪቷን ይሞላል በሚል እንጂ የዘይት ሽያጭ እንደሚመጣ፣ የዘይት ንግድ እንደሚመጣ፣ የ guest house የክፍያ አገልግሎት እንደሚመጣ አላውቅም።
እና ያ ክቡር የሆነ ስጦታ ብዙዎችን የሚያድን፣ ብዙዎችን ከእስራታቸው የፈታቸው፣ ከሱሳቸው ነፃ ያወጣቸው ስጦታ፣ የቤተ ክርስቲያንን መልክ የቀየረ ያ ቅዱስ ስጦታ ዛሬ መነገጃ ሲሆን ልቤ ያዝናል። አንዳንዴ አልዋሽም፣ ለምን እኔን አሳየኝ፣ ለምን አትወስደኝም እላለሁ። እኛ እኮ ዝም አልን። እውነቱን ለመናገር እውነቱ ጠፍቶብንም አይደለም ዝም ስንል እኮ። ሲጀመር አምስቱ የአገልግሎት ስጦታዎች ኤፌሶን 4:11 ላይ ለራሳችሁ ወሰዱት። እኛ በእኔ አመለካከት ይህንን ስም ስናከብሮ ነው የኖርነው። ይሄ ስም እንደተከበረ ይኑር የሚል እምነት ነበረኝ። እኔ ግን ጸጋውን እንፈልጋለን፣ ኃይሉን፣ የጸጋ ስጦታዎችን፣ ውስጡ ያለው የእግዚአብሔርን ክብር እሱን እንፈልጋለን፣ ስጦታውና መንፈሱን እንጂ በዚህ ስም ለመጠራት ድፍረቱ አልነበረኝም። እኔ ቤተክርስቲያን እኮ ለጥሪ ስትጠራን እኮ ስጦታችን ጠይቃለች። የማገለግለው የመንፈስ አገልግሎት እንደሆነ እየታወቀ ትንቢት ነው የማስተላልፈው፣ የፈውስ አገልግሎት ነው፣ የነቢይነት አገልግሎት ነው አገልግሎት። ግን በዚህ ስም ላለመጠራት ወንጌላዊነት፣ ወንጌላዊ ነኝ ነው፣ ወንጌላዊ ጥሪ ነው አለኝ ነው። አክብረን ነው የኖርነው ማለት ነው። Office ኡን አክብረን ነው የኖርነው። ይሄ ኋላ ቀርነት አይደለም። አሁን ለነሱ በጣም ሞኝነት ነው፣ በቃ ሞኝነት ነው። በቃ ስለፈራችሁ ነው፣ በቃ ወይም ደግሞ ጸጋውም ስላልነበራችሁ ነው ይላሉ። አሁን ራሳቸውን በራሳቸው ሾማሉ። ሐዋርያ ነኝ ይላል። ማን እንደሾመ አይታወቅም። የት ቤተ ክርስቲያን እንደተሾመ፣ በማን እረኛ ስር እንደነበረ የምታወቀው ነገር የለም። በፌስቡክ ላይ ይወጣል፣ ደጋፎችን ያዘጋጃል። የፌስቡክ ሰራዊቶች አሉ፣ በዛ እንትን ይላል፣ አለቀ። እና ነብይ ነኝ ነብይ ነኝ አንድ ወቅት። አሁን ደግሞ ነብይነቱ ረክሶባቸዋል። Apostle ይታይሽ። Apostle ወይም ደግሞ ሐዋርያ እኮ ለመባል ብዙ መመዘኛዎች እኮ አሉ። ዝም ብሎ እኮ ተብሎ አንድ ግለሰብ በአንድ ቀን ሐዋርያ ነኝ እኮ ሊል አይችልም። የሐዋርያነት ምልክቱ ምን ተደርጓል? በሕይወቱ ስንት ቤተ ክርስቲያን አቋቁመዋል? ምን አይነት የኃይል አገልግሎት በውስጡ አልፈዋል? ምልክት እኮ አለው። ስጦታ እኮ ነው። በቃ real ስጦታ ነው። አንዳንዶቹ የሹመት ምልክት አደረጉት፣ የትልቅነት ምልክት አደረጉት። እስቲ ለውን በወንጌላውያን ቤተ ክርስቲያናት አንዳንዶቹ የሚጠሩም እኔ ሐዋርያ ብዬ አልጠራቸውም። ለዚህ ነው የሚናደዱብኝ። የሐዋርያ ብዬ መጥራት አቅሙ ስለሌለኝና የሐዋርያነትን ልክ ስለማውቀው አከሌ ብዬ ነው በስሙ የምጠራው። ለምን በሹመት ያልጠራኝም ብሎ ይጣላኛል፣ ያኮርፋሉ። አላምንበትማ፣ ሐዋርያ መሆኑን አላምንም። እንዴት የት መጥቶ ገና church መጀመሪያ አንድ church እንደከፈታት ሐዋርያ ተብሎ ይሆናል እንዴ? የትዕቢታቸው መጨረሻ ምን ይላሉ? በአንድ ዓመት ውስጥ ያገለገልኩት አገልግሎት የ30 ዓመት አገልግሎት ያህል ነው ይላሉ። ምን ማለት ነው? ለ30 ዓመት ያገለገለችውን ቸርቾች ሁሉ undermine እያደረጉ ነው ማለት ነው። በቃ እንደኔ ያላገለገላችሁም፣ 30 ዓመት አገልግላችኋል፣ ግን እኔ ያገለገልኩትን አላገለገላችሁም ብሎ እየተሳደቡ ነው። ለ30 ዓመት ዋጋ የከፈለችን የኢትዮጵያ ቤተክርስቲያን እየታሰረች፣ እየተራበች፣ እየተጠማች፣ እየተገረፈች ያገለግሉትን ቸርቾች እውቅና አይሰጡም። እኔ ነኝ በቃ እሱ በአንድ ዓመት ውስጥ church ከፈተ፣ የ30 ዓመት አገልግሎት ነው አገለገልኩ፣ ያመጣሁት ለውጥ ቀላል በቃ ብሎ apostle ነኝ ሐዋርያ ነኝ ይላል አፉን ሞልቶ። የትዕቢታቸው ጫፍ ይሄ ነው ሊባል አይችልም። እርስ በርሳቸው እኔ አንድ ህብረት ውስጥ ነበርኩ፣ ያው እነሱም ያውቃሉ። እዛ ውስጥ የገባሁት የምወደውና የማከብረው መንፈሳዊ አባቴ የዛ አባል ሆኖ ስለነበረ ይሄ ትውልድ እሱ ስለማያውቅ ይጎዱብኛል ብዬ ነው የገባሁት። አያከብሩትም ብዬ ደግሞ ተፈጸመ፣ አደረጉት። ደግሞ መጨረሻ ላይ ሁለት አባቶችን እያወዳደሩ አከሌ አከሌን አንጠባጠበ እያለ ያወራል። ሁለት ታላላቅ senior አባቶችን እያወዳደሩ ማለት ነው። እኚህን አባቴን ይጎዱብኛል ብዬ ነው የሄድኩት። እርስ በርሳቸው ሲጠራሩ prophet እከሌ፣ apostle እከሌ ምናምን ነገር፣ እኔ ውስጤ ናቀ፣ ይህንን ነገር ውስጤ ተጸየፈ። በቃ ማንንም apostle ብዬ መጥራት አልችልም። እዛ ጋር apostle ወይም ደግሞ ሐዋርያ እንዳልሆነ እየገባኝ ሐዋርያ ብዬ አልጠራውም። በስማቸው እጠራቸዋለሁ፣ ይደብራቸዋል። ከዛ በኋላ እኔ ከነጭራሹ ወጣሁ። አባቴም ወጣ፣ ያው ከህብረቱ ወጣ እሱ። እና የሚዘገንን ብዙ ነገሮች ነው እያየናለ ነው። እንዳልኩሽ አባታችሁ አይታወቅ፣ ምናችሁ አይታወቅ። ህዝብን የእግዚአብሔርን ህዝብ በዘበዙት በስም ከድሃ ህዝብ ገንዘብ እየሰበሰቡ ዱባይ ገንዘብ ያስቀምጣሉ። Millions ነው የሚያስቀምጡት። አሁን ይህንን ሳወራ መረጃ ጭምር አከሌ ማለት ይችላሉ። በሚገባ ያስገዛ ነው የሚያስቀምጡት። ጨዋታ በዶላር ነው። ከየት አመጡት? ፋብሪካ የላቸው፣ ኢንዱስትሪ የላቸው። እነኚህ ሰዎች ነጋዴዎች አይደሉም። ከየት ነው ያመጡት? የዘይት ሽያጭ፣ የ guest house ከድሆች የሰበሰቡት። መንግስት ወደ ሰፊ ነው አይቼዋለሁ። በጣም በብዙ ነገር ታግሷል። ጥሩ ነው መታገሱ በአንድ በኩል፣ ግን ከልክ ያለፈ መታገስ ደግሞ እንደታገሰ ያለው ከልክ ያለፈ መጠየቅ ያለባቸው ሰዎች እያወቀ እየገባው መረጃ በእጁ እያለ ወይ ጠርቶ አይገስጽም እንዴ? በጣም እኮ አስቸጋሪ ነገር ነው። ከ ATM ገንዘብ እናወጣለን የሚሉ ሰዎች ህግ አይኖር የለም እንዴ? ሰው እየዘረፉ ራሳቸውን ያበለጽጋሉ። በቃ የእግዚአብሔር ሰው ነኝ አካሄዳቸው አጃቢ በሄዱበት ቦታ ፊት ለፊት ነው መቀመጥ ፈልጉት። ኋላ ከተቀመጡ የእግዚአብሔር ሰዎች አይደሉም። ለእግዚአብሔር ሰው የሚመጥነው ቦታ አላዘጋጃቸውም ይላሉ። ድፍረታቸው እኮ ነው የሚገርመኝ። እኔ ምን አይነት መንፈስ እንደገባባቸው ማመን እኮ ነው የሚያቅተኝ። ለቀደሙት አባቶች እውቅና አይሰጡም። ሞኞች ናቸው እነሱ ይላሉ። እና ባጭሩ ምን ልል ፈልጌ ነው፣ ይሄ ጸጋ በክፉ ሰዎች እና በጣም የወንጌል እውነት ባልገባቸው ሰዎች እጅ በመውደቁ አዝናለሁ። እነዛ ቅንና የዋህ የሆኑ ስለ ወንጌል የተሰዉ፣ ስለ ወንጌል የተገረፉ፣ የተደበደቡ ወንድሞች በዚህ ዘመን ቢኖሩ ምን ነበር የሚሉት እላለሁ። እና ይሄ በጣም መስተካከል ያለበት ነገር ነው። በዚህ አጋጣሚ አሁን በድጋሚ እኔ ምን ብዬ የምለው ነገር ቢኖር እንዲህ አይነት መልክ እንዳላቸው ሳላውቅ እንዲህ አይነት ቴክኒክ ነው አላቸው እንጂ ቅባት እንኳን የላቸውም። ከልቤ እኮ ነው የምነግርሽ። በ system እኮ ነው አገልግሎታቸው። በቃ የሆነ group ያደራጃሉ። አሜን የሚል group ፊት ለፊታቸው ይደረድራሉ፣ ያብዳሉ። እነሱ በቃ ጸጋ መጣ ይባላል። ውህ ብሎ እጅ ሲወረውር ይወድቃሉ። ካሜራ ውስጥ ይገባል፣ ማስታወቂያ ይሰራሉ። ቋሚ ወዳቂ እኮ አለ። ሁሌ የሚወድቅ እኮ group አለ። እነዚህ ወንጀለኞች ናቸው። እነዚህ በጣም ወንጀለኞች ናቸው። በጣም ሊጠየቁ የሚገቡ ሰዎች ናቸው። ተንብዮ ሰው ሞተውባቸዋል። መድኃኒት እያስተው ሰው የሚገሉ ሰው እኮ ከዳነ ራሱ መድኃኒት ይተዋል፣ አያስፈልግም። ሰው ብዙ ነገር ማውራት ይቻላል። እነዚህ አይነቶቹ እንደሆኑ እኔም ሳላቅ በመተባበሬ ዛሬ እጸጸታለሁ። በጣም እጸጸታለሁ። በጣም ነው የማዝነው። ግን ልቤን እግዚአብሔር ያውቃል። ከምን የተነሳ እንደዚህ እንዳደረግኩ መንፈስ ቅዱስ ያውቃል። ፈውስ ለምድሬ መጣ፣ በረከት ለምድሬ መጣ ብዬ ነው እንጂ እንዲህ አይነት ተምች ምድሪቷን የሚበላ አንበጣ እየመጣ እንደሆነ አላውቅም ነበር። አንዳንዶች በዚህ ያዝኖብኛል፣ ይቅርታ ጠይቃቸዋለሁ።
እንዳልኩሽ አንዳንዶች መከሩኝ ያልኩሽም ትላልቅ ሰዎችንም በጊዜ አልሰሟቸውም። ቀንቶ ነው ብዬ ነው ያየሁት። እኛም ማናየው አርቆ የሚያዩ ሰዎች ደግሞ ነበሩና ራስን መጠበቅ ይቻል ነበር። እና አሁንም በጣም ራስን መጠበቅ ያስፈልጋል። መንግስት ዝም ባይል ደስ ይለኛል። ወደ እያንዳንዱ ቤት ሄዶ ቢጠይቅ ጥሩ ነው እና ይጠይቅ ይጠይቅ። ህዝቡን ግራ እያጋቡ ነው። አንዱ ሌላው ላይ እየገለበጠ፣ አንዱ ሌላው እየገለበጠ፣ አንዱ ከሌላ ይዘርፋል፣ አንዱ ሌላ ጋር ይዘርፋል። እርስ በርስ በዚህ ሁሉ ንግድ ነው የሚፈልጉት። በጣም የሚገርመኝ ነገር hot issue እንኳን የሚያነሱት በዓላማ ነው። በጣም መነጋገሪያ የሚሆን ነገሮች እንኳን የሚያደርጉት ገንዘብ ለማምጣት በዓላማ ነው የሚያደርጉት። በዓላማ ነው የሚሳሳቱት። ከሚዲያ ላይ እንዲጠፉ አልፈልጉ። ይሰደቡ ምን ይበሉ፣ ግን ሚዲያ ላይ መኖር አለባቸው። እየተሰደቡ ይኑሩ፣ በመልካም ነገርም እየታሰቡ ይኑሩ፣ ግን ከሚዲያ ላይ መውረድ አይፈልጉም። በቃ ለምን? የሚዲያ ትውልድ ናቸዋ። ጸጋ አይደለም የገለጣቸው፣ ሚዲያ ነው የገለጣቸው። ትልቁ ትምክህታቸው ሚዲያ ነው። በዛ ነው የታወቁት። በቅባት የመጡማ አሉ፣ አምላካቸውን እንዳስከበሩ ለገንዘብ ሳይኖሩ ያለኝ ይበቃኛል ብሎ ጌታን እያከበሩ በቅድስና ይኖራሉ። በእነሱ ልክ ላይታወቁ ይችላሉ። በእግዚአብሔር መዝገብ ላይ ግን፣ በእግዚአብሔር ዓይን ግን ሁሌ እንደተወደዱ ናቸው። ስለዚህ በዚህ በኩል በጣም አዝናለሁ ቲጂ፣ በጣም ነው ልቤ የሚያዝነው። እና በሌላ በኩል ደግሞ ሁሉንም አንድ ላይ መጨፍለቅ እንዳይሆን ከስህተታቸው ደግሞ ጥቂታውን እየተመለሱ አሉ፣ ደግሞ የተወሰኑ አሉ። ለምሳሌ ዘይት የማይሸጡ አሉ፣ ሊበረታቱ ይገባል። አካሄድ ላይ ከአንድ እናት የተወለዱ ልጆች ቢመስሉ በአንዳንድ ነገር ላይ ደግሞ መሻሻል ይታይባቸዋል። እና በእውነት ደግሞ real የሆነ ጸጋ ደግሞ ያላቸው ግን ልጅ ልጅ የሆኑ ደግሞ አሉ። ከባድ የፈውስ ስጦታ ያለው ደግሞ አሉ። በእውነት ቁስል የሚደርቅ፣ የማይወልዱ የሚወልዱ፣ ለመካኖች መልእክት የሚያመጡ ይህ ስጦታ አላቸው ያለው ደግሞ ሰው አውቃለሁ። ጥሩ ነገር ያለው ግን የዋነት ደግሞ አለ። መንፈሳዊ አባትም ስለሌላቸው አባት የኛ ነን ብሎ ስለሚቀበሉ አንዱ ምን ብሎ አላሉ፣ እኔን ለመቀባት የሚመጥን ማንም በምድር ስለሌለ ራሴን በራሴ ቀባለሁ ብሎ ዘይት በራሱ ላይ አፍስሷል አሉ። እኔን የሚመጥነኝ በቃ ከኔ በላይ ማንም ስለሌለ ራሴን በራሴ ቀባው ብሎ ዘይት በራሱ ላይ ያፈሰሰ ሰው እንዳለም ሰምቻለሁ። እና ገንዘብ እንደሆን ምንጊዜም ስለማይጠገብ አይናቸውን ከገንዘብ ላይ ቢያነሱ በቂ ነገር already ሰብስቧል። ይብሉትም አይብሉትም ለድሆች ቢበትኑ፣ እሱ በትኖ እረፍት ቢያገኙ፣ እንቅልፍ እኮ የላቸውም። ሲደነግጡ ነው የሚያድሩት፣ ሲጨነቁ ነው የሚያድሩት። መኪና ይዞ ሲወጡ እኮ አጃቢ ይዞ ነው። ከየት እንዴት አጃቢ እኮ የሚይዙት በመሰረቱ ለክብር ብቻ አይደለም፣ ለጥበቃም ነው። ምን አድርጎ ማንን አታሎ በምን አድርጎ እዚህ እንደደረሱ ስለሚያውቁ ተማምኖም አይሄዱም። እውነተኛ አገልጋይ ግን ይወጣል ገባ። እኛ ምን ሆነናል? አጃቢ የለንም። እንወጣለን እንገባለን። ያገኙን ሁሉ የሚያከብረን ነው። አክብሩ ሳንል ያከብሩሻል። ይህ ሁሉ ግርግር ምን አስፈለገ? ይህ ሁሉ show ምን አስፈለገ? ይህ ሁሉ እንደው በቃ አንድ ወር ፕሮግራም ስገኝ ፊት ለፊት ካልተቀመጥኩ ምናምን ካለ ምን አመጣ እንደዚህ አይነቱ ነገር? ፈጠን ብሎ ፊት ለፊት ነው የሚቀመጡት። Apostle ነዋ። እና ባሉበት ጉባኤ ሁሉ ብቻ እውቅና እንደሰጣቸው ይፈልጋሉ። ደሞዛቸው ቀለባቸው እሱ ነው። የህዝብ ጨብጨባ፣ አከሌ በእኛ መካከል አለ ዛሬ ሲጨበጭብላችሁ በቃ ጨብጨባ ተጨበጨበ አይደለም፣ ግማሽ ደቂቃ አይቆዩም። ተጨብጭቦላቸዋል። ጨብጨባቸውን ወስዶ ይወጣሉ። ቁጭ ብሎ እንኳን አይካፈሉ። እንዲህ እንዲህ አይነት ልምምዶች ነው ያለውና እግዚአብሔር ግን ምድሪቷን ያጠራል። የሚጠብቀው እሱን ነው። ምድሪቷን በሚገባ እግዚአብሔር አምላክ ያጠራል። ለዚህ ትውልድ የህዝብ ተሰጥቶ ተበልቶ አጥንቱን ቀርቶ አይኖርም።
ሌላ ክብር ይመጣል። ያኛውን ሐሰት ይሄ እውነት የሚያሰኝ የእግዚአብሔር እጅ ትመጣለች።
አሜን።
ይህንን ነው ማምነው።
አሜን። የግለሰቦች እንደዚህ አይነት ችግሮች ለወንጌል ትልቅ እንቅፋት እየሆኑ እንደሆነ ሁላችንም ምስክሮች ነን። በየሚዲያው ላይ በሚታዩ እንደዚህ አይነት ነቀፋዎች ምክንያት ሰዎች ወደ ወንጌል ለመምጣት እስኪገደቡ ድረስ ወይንም ደግሞ በቤት ውስጥም ያሉ አንዳንዶች ልባቸው እየወረደ እየደከሙ ቤተክርስቲያን መሄድ እየጠሉ፣ ህብረት ማድረግ እየጠሉ፣ ምን ልሰራ ነው ቤተክርስቲያን የሚሄደው የሚል አይነት ንግግር እየተናገሩ መስማት የተለመደ ነገር ሆኗል። ይሄ እንግዲህ በግለሰብ ደረጃ ያለ ነገር ነው ያነሳ ነው ፓስተር። ከዚህም ያለፈ ደግሞ አንድ ትንሽ የሚያስፈራ ንቅናቄ ይታየኛል። የቡድን የመቧደን አይነት ነገር እና ከግለሰብ አልፎ ይሄ ነገር እንዴት ነው፣ ይሄ gang የሚሉት ነገር አለ አይደለ? ይሄ የመቧደን ነገርና የሚነካቸውን ለማጥቃት የመተባበር፣ የሚገስጻቸውን አፉን ለማስያዝ በ group የመንቀሳቀስ አይነት ነገር የሚታይ ይመስለኛል። እኔ ሚዲያው ላይ እንዳለ ሰው አንዳንድ እንቅስቃሴዎችን ሳይ ትንሽ እሰጋለሁና ይህንን ጨምረህ እንደው በአጠቃላይ በዚህ ዘመን የምታያቸውን የቤተ ክርስቲያንን ስጋቶች ብትዳስሳቸው።
አያስክድም፣ ይደክማሉ እንጂ አያስክድም። ስህተትን በስህተት አይታረምም። ተሳስቻለሁ ማለት ብቻ ነፃ ያወጣቸዋል። ሌላ group ማቋቋም፣ የሚሟገትላቸው የሚደባደብላቸውን ገንዘብ እዛ ጋር መክፈል፣ በብር እዛ ማዘጋት፣ እዚህ ጋር ስንቱን አዘግተው ይችላሉ። የሚያዋጣ ነገር ወደ ክርስቶስ ወንጌል እውነት መመለስ ብቻ ነው። እኔ ወንድሞቼን የሚማጸነው በእውነት ከሰሙኝ የምማጸነው የምለምነው ወደ ወንጌል እውነት ይመለሱ፣ ወደ ትህትና ይመለሱ። ወንጌል ትሁት ያደርጋል። ወደ ቅድስና ይመለሱ፣ እግዚአብሔርን ወደ መፍራት ይመለሱ። ሰውን እኩል ያገልግሉ። ወንበራቸው ለሁሉም ክፍት ይሁን። ሀብታሙም ድሃውም ሰው እንዳመጣጡ ይቀመጥ። ምንድነው ችግሩ? የእግዚአብሔር ቤት አይደለ እንዴ? At least እኮ እኩል የምንሆነው በእግዚአብሔር ቤት ነው። ሁሉም ስመለስ በራሱ position ይሄዳል። ስለዚህ እኔ ይሄ group ማቋቋሙና ቡድን አቋቁሞ መረዳዳቱ ተዋጋልኝ ልዋጋልኝ አይጠቅምም። ሁለት ነገር ነው እያደረጉ ያሉት። አንደኛ ይራገማሉ። ከዚህ ቀን ጀምሮ ረግሜያለሁ ይላሉ። እንዴ እነዚህ ሰዎች የወንጌል አገልጋዮች ናቸው፣ ጠንቋዮች ናቸው? ጠንቋይ እኮ ነው የሚራገሙ። የእግዚአብሔር ሰው አይራገምም። የእግዚአብሔር ሰው እኮ ምሕረት ያደርጋል። የእግዚአብሔር ሰው በፍቅርና በምሕረት ነው የሚያሸንፈው። ስለ ራሱ እንኳን አይዋጋም። ሰልፉ የእግዚአብሔር ነው የሚለው። እንዳልተጠሩ የምታቂ ለራሳቸው ጥብቅና መቆማቸው ነው። የትኛው እግዚአብሔር ባሪያ ነው ለራሱ ጥብቅና ቆሞ የሚያውቀው? ምንስ ቢባል ምንስ ቢሆን የት ጋ ስለ ራሱ የጋ ተሟግቶ ያውቃል? እነዚህ በቡድን የመጡ ናቸው። በጥናት የመጡ ናቸው። የመጡት ለማትረፍ ነው። አትርፏል። ከበቂ በላይ ትርፍ። እንግዲህ ትርፋቸው ወንጌል ሳይሆን ገንዘብ ከሆነ በጣም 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 የኃጢአት ገንዘብ በጣም በጣም አላቸው። ሊደርሱበት የፈለጉበት ደረጃ ላይ እንግዲህ የደረሱ ይመስለኛል። ህልማቸውና ራዕያቸው እሱ ከሆነ ነፍሳቶችን አድነዋል ወይ? ብዙ ቸርቾችን ከፍተዋል ወይ? አብያተ ክርስቲያናቶች ማለት አዳዲስ ትውልድ ከስራቸው አስነስተዋል ወይ? እሱ ሌላ ጥያቄ ነው። ሲጀመር ከነሱ ውጪ በቤተ ክርስቲያናቸው ውስጥ ማንም አገልጋይ እንዲነሳም አይፈልጉም። አንዳንዱ እኮ ሲጀመር እኔ ባለሁበት በልሳን ጸልይ፣ እኔ ብቻ ነኝ በልሳን መጸለይ ያለብኝ የሚልም እኮ አለ። Man of God እነሱ ብቻ ናቸው። በቃ እግዚአብሔር ብቸኛ የመረጠው ሰው እኔ ብቻ ነኝ ብሎ እኮ የሚያምኑ ናቸው። የትኛው ትውልድ ከስራቸው ተነስተዋል? እኔ መናገር እችላለሁ። በማገለግለው በቅዳሜ ፈውስ ፕሮግራም ከአምስትና ስድስት በላይ አገልጋዮች ከኔ ኋላ ተነስተዋል። ጸጋ ይተላለፋል። የት አለ የሚተላለፈው ከነሱ ጋር? ከነሱ የባሰ ወንበዴ ነው እንደውም የሚነሳው።
እነሱ ነው ከነሱ የባሰ ተንኮለኛ፣ ከነሱ የባሰ እንዴት አድርጎ እንደሚያታልል፣ እንዴት አድርጎ ገንዘብ እንደሚበላ፣ እንዴት አድርጎ እጥፍ እንደሚመታ more smart ሆኖ ለማደግ ነው ከስራቸው ሰው የሚነሳው። እሱን ገልብጦ እንዴት እንደሚያልፍ ነው የሚያስበው። መንፈሳዊነት ነገር አላየበትማ። ምሕረትን አላየበትም፣ ጸሎትን አላየበትም፣ ቅድስና አላየበትም፣ ፍቅርን አላየበትም። እና ይሄ ዝም ብሎ ይሄ ቡድን ምናምን የሚባለው የትም አይደርስም። ርካሽ ነገር ነው። እግዚአብሔርም አሳልፎ አይሰጥም። ለዚህ ማንንም ለማስደብደብ፣ ማንንም እንትን ለማለት፣ ማንንም እንትን አይችሉም። I know አንዳንድ በገንዘባቸው ረጅም መንገድ ለመሄድ እንደሚሞክሩ አውቃለሁ። ሀብታሞችን ይዘዋል። ዛሬ አንዳንድ ሀብታሞች ለነሱ በቃ ጌታቸውና አምላካቸው እነሱ ናቸው። አንዳንድ ባለስልጣናቶችን ይዘዋል። የመንግስት ባለስልጣናቶች አጠገባቸው አሉ። በቃ የሆነ የሆነ ነገሮች ብቻ backup ያስቀምጣሉ፣ በተለያየ አቅጣጫ ያስቀምጣሉ። የሆነ ነገር በሆኑ የሆነ መንግስት ባለስልጣን ጋር ይደውላሉ። ስለዚህ እኔ እዚህ ጋር መንግስትም ብዙ እልቂት ከመምጣቱ በፊት ይንቀሳቀስ፣ ይጠይቀን መጥቶ ምን ችግር አለ? እስኪ ፋይላችን ያጥና፣ እስኪ ስትራችንን ያጥና፣ ምን ችግር አለው? ምሕረትን በምህረት እያየ እንደሆነ ይገባኛል። ግን ይሄ ነገር እስከ መቼ የሚለው ነገር ነው። ሌላው ጨክኖ ወንጌላን አሁን ይቅርታ አድርግልኝና አንዳንዱ እኮ አሁን ለምሳሌ አንዱ እኮ የሐሰት አስተማሪ እኮ የ counseling የቦርዱ አባል እኮ ነው። እዚህ ሚዲያ ላይ ሰው መንፈስ ነው እንዴት ይባላል ተብሎ መጮህ ምን ዋጋ አለ? ዋናውን እዛ ቦርድ አባል ውስጥ አስቀምጠሽ መታገድ ያለበት ሰው እዛ ጋር እዛ ተቀምጦ ማለት ነው። በትክክሉ በቃ አለ የለም እኛ እንዳልዳን የሚቆጥሩ ሌላ ወንጌላውያን ቤተክርስቲያናት ኋላ ቀሮች በቃ እንዳልዳን የሚቆጥረን ሰው እኮ የ counseling ኡ ቦርድ አባል ሆኖ እኮ እየመራን ነው እዛ ጋር። Fact ኡን ለምን አናወራ? እና እነዚህ ነገሮች ትንሽ ከበድ ይላሉ እና group ኡ የትም አይደርስም ነው፣ የትም አይደርስም። Backfire በእነሱ ላይ ነው የሚያመጣው። እግዚአብሔርም ከነሱ ጋር አይሆንም። የበለጠ ሌላ ሌላ ነገር ይቆሰቁሳሉ። ይልቁንስ የሚደመድመው ወደ ትህትና፣ ወደ ጸሎት፣ ወደ ፈሪሃ እግዚአብሔር ተመልሶ ወንጌልን ሰው ለማዳን ወንጌልን በነፃ ወደሚያገለግሉበት ጊዜ ቢመለሱ ክብር ይሆንላቸዋል፣ ይተርፋሉ። እንዲተርፉልኝ ይፈልጋሉ ስለሚያስፈልጉን እና ይሄ ነው መልእክቴ።
እንግዲህ አስተማሪዎችና ዕቅበተ ወንጌል አገልግሎት ላይ የሚያገለግሉ ወገኖች ችግሮች አሉ ብለው በሚናገሩበት ሰዓት እነሱ የጸጋን አገልግሎት ስለማያውቁት ነው፣ መንፈስ ቅዱስን ስለሚቃወሙ ነው፣ ወይንም ቅናት ነው፣ ቅባቱ እነሱ ጋር ስለሌለ የሚል አይነት አስተያየት እንሰማለንና እንደዚህ እንደናንተ ደግሞ ረጅም ዓመት በዚሁ አገልግሎት፣ በዚሁ ቅባት፣ በዚሁ መንፈስ ያገለገለ ሰው እውነተኛው መንፈስ ይሄ ነው፣ ይሄ አሁን እየታየ ያለው ችግሩ እዚህ ጋር ነው ብሎ ነቅሶ ቢያወጣ መቼም ፓስተር ታሪኩ በጸጋ ስጦታችን ቀንቶ ነው እንደማይሉ ዛሬ እርግጠኛ ነኝ። ለምን ለዘመናት በዚህ ጸጋ በዚህ አገልግሎት ነው የምናውቅህ። ቀላል ለማይባል ጊዜ እግዚአብሔር በብዙ መንገድ ሲጠቀምብህ አይተናልና ሰምቶ ገንዘቡ ላደረገው ይሄ ትልቅ ምክር ይሆናል ብዬ አስባለሁ። በሌላ መልኩ ደግሞ እስከዚህ ድረስ እንዲባባስ ያደረገው አንዱም የእናንተ ዝምታ አይመስልህም ወይ? በተለይም በዚህ ጸጋና በዚህ ቅባት በዚህ መስመር የምታገለግሉ አገልጋዮች ዝም ማለታችሁን ተከትሎ የተባባሰ ነገር ያለ አይመስልህም ወይ? እንደውም ምን ይባላል፣ ዓለምን በጣም እየጎዳት ያለው የክፉ ሰዎች ክፋት ሳይሆን የመልካም ሰዎች በክፉ ነገር ፊት ዝም ማለት ነው ይባላልና የእናንተ ዝም ማለት የፈጠረው ችግር የለም ወይ? ሰላም ወንጌል ቤተክርስቲያን በዚህ ረገድ ምን እያደረገች ነው? የሚታወቅ ኮንፈረንስ ነበራችሁ፣ አመታዊ ኮንፈረንስ፣ እሱም ተቋርጧልና በዚህ በጸጋ አገልግሎት ዙሪያ ምንድን ነው ያላችሁ ነገር? ለምን ዝም አላችሁ?
እድገት እኮ ብዙ ነገር ይወስናል። እኛ እኔ ላንስ እሱ ሊልቅ ይገባል በሚል አስተምሮና እውነት ውስጥ ነው ይኖር ነው። ይህ ደግሞ የተሳሳተ ትምህርትም አይደለም። በእውነት ለመንፈሳዊ ሰው ይሄ ትልቅ እውቀት ነው እና እኛ አሁን ባለው አመለካከት ውስጥ አይደለም ያለ ነው። እና እኔ ሚዲያን ለምሳሌ ብዙ የሚፈልገው ሰው አይደለሁም። እርግጥ ነው ዝምታችን ተጠቅሟል። በጣም ነው የተጠቀሙት። እንደውም አንዳንዴ እኮ በድፍረት ይላሉ ጸጋቸውን ጥለዋል፣ እነሱ ዘመናቸው አብቅተዋል፣ የሉም፣ ትላንት ነበረ፣ አሁንም አሁን እኛ ነን የጊዜ አገልጋዮቹ እኛ ነን። አሁን እግዚአብሔር ቀብቶ ያስነሳን እኛ ነን። እነሱ እኮ ምን በቃ ታሪክ ሆኖ ቀርቷል እነሱ ብሎ ይላሉ በድፍረት። ከባዶች ናቸው። By the way የግድ ሆኗል። እንግዲህ አሁን ወደ ሚዲያ መምጣት አሁን የግድ ሆነ እና አንዳንዴ ከነሱ ጋራም ስለምትጠሪ የጸጋ ስነሳ የሄድኩበት ጎዳና እናውቃለን፣ ግን የመደመሩ ነገርም ስለመጣ ትቆስያለሽ እኮ በጣም ታዝኛለሽ። ከዚህ የተነሳ አንዳንድ ዝምታ መምረጥን ትመርጫለሽ። በቃ እስኪ ሜዳው ሜው ፈረሱ ሜ ነው የምትይው አይደል? አሁን ሮጦ ሮጦ የጠገቡ ይመስለኛል፣ ግን still ያልጠገቡ ከነሱ የባሱ ክፎች እየመጡ ስለሆነ ነው እኔም ራሴ እንኳን ዛሬ ወደ አንቺ እንኳን የመጣሁት። እስከ መቼ ነው ዝም የምንለው ነው? ዝም ማለት የለብንም። እኛ በሚዲያ አይደለም የወጣ ነው፣ በጸጋ ነው የወጣን። ጸጋ ነው የገለጠን ምድሪቷ ላይ፣ ሚዲያ አይደለም የገለጠን። እና ያ እምነቱም አለ። እና እኔ ሳምን የነበረው ነው። አሁን ግን በሚዲያ መናገር፣ ሚዲያ ወደ ሚዲያ መምጣት፣ በሚዲያ የሚመጣውን የሐሰት አሰራር በሚዲያ ማጋለጥ የግድ ሆኗል። አንዳንድ ወንድሞች ስታገሉ አሉ፣ ሲቃወሙ ያለው ክፉ አስተምሮ ሲቃወሙ፣ ክፉ የጸጋ ልምምዶች ሲቃወሙ እየሰማው ነው። የድርሻቸውን እያደረጉ ነው። ግን እኛም መናገር ያለብን ይመስለኛል። እንዳልሽው ሰላም ወንጌል አማኞች ቤተክርስቲያን በመንፈስ ቅዱስ ያላት አመለካከት still የጸና ነው። የማይለወጥ አቋም ነው ያለን። በቤተክርስቲያናችን በፈውስ ስጦታ፣ በትንቢት ስጦታ፣ በራእይ ስጦታ፣ በኃይል አገልግሎት በጣም እናምናለን። ደግሞ እናገለግላለን። በቤታችን ያ ኃይል አለ፣ ያ ጸጋ አለ። ሚዲያ ላይ አናወጣም፣ ቴሌቪዥን የለንም፣ አስፈላጊ መስሎ አይታይም ስለነበረ ነው። እና ከዚህ የተነሳ የሚዲያ ወደ ሚዲያ ለሽያጭ አላወጣንም እንጂ የሚፈሱ ሰዎች አሉ። ኃይሉ ያልፋል። ኮንፈረንሱን እንዳልሽው የብዙዎች ጥያቄ ነው፣ ለምን አቋረጣችሁ የሚል። ጊዜው ተቀየረ። ድሮ በቅንነት ነው ሁሉንም የምንጠራው። እነዚህንም እኮ ጠርቻቸዋለሁ። እና በቅንነት ነው የምንጠራው። በቆይታ ስታይ ነገር እየለየ መጣ ማለት ነው። አንደኛ የአስተምሮ ለውጥ መጣ። ሰው መንፈስ ነው የሚለው የአጋንንት ትምህርት ምድሪቷን እያጥለቀለቀ መጣ። የትውልድ ልብ እየበላ መጣ። ስለዚህ አሁን ይሄ አመለካከት ያለው ሰው ወደ እኔ ኮንፈረንስ አልጠራውም። ሌላው የቃል አቅርቦት ታማኒነት ጠፋ። በጥራት ጸልዮ አንብቦ አግባብ በሆነ መንገድ በፈሪሃ እግዚአብሔር በጸጋ በላይነት ሆኖ ቃል የሚያቀርብልሽ የለም። አንዳንዱ ከካፌ ነው የሚመጣው። እኛ አልቅሰን አንብተን ስንት ነገር ብለን እንጠራለን። ሰው አንዳንዶቹ ከካፌ ቤት ሊመጡ ይችላሉ። ተቀየረ ማለት ነው። በቃ መድረክን የማክበሩ መድረክን የመፍራቱ ነገር ቀረ። ስለዚህ ኮንፈረንስ የማዘጋጀው ለማን ነው? ኮንፈረንስ የምናዘጋጀው እኮ ለሁለት ነገር ነው። አንደኛ ለአዳዲስ ነፍሳት መዳን፣ ሁለተኛ ለአካሉ መታነጽ ነው። ስለዚህ እየታነጽን ነው ወይስ እየፈረስን ነው የሚለውን ነገር ትገመግሚያለሽ። እና ስገመገም ውስብስብስብ ብሏል ማለት ነው። አንዳንዱም ደግሞ ጥሩ ቃል ያስተምራሉ ብለን የምናስባቸውና የምንገምታቸው ደግሞ የመመጻደቅ ነገሮች ደግሞ እነሱ ጋር መጥቷል። ሌላ group እየፈጠሩ ነው አሉት። በቃ በራሳቸው setup ብቻ እነሱ በሚፈልጉት ጎዳና ብቻ አይነት ነገር ነው የሚሄዱት። እሱ ራሱን የቻለ ሌላ ጫፍ ነው። ለኢትዮጵያ ቤተክርስቲያናት ወደፊቱ ሌላ አደጋ ሊያመጣ ይችላል ብዬ አስባለሁኝ። ሌላ ጊዜ ልንነጋገር እንችላለን። እና ኮንፈረንሱን ስናዘጋጅ ድሮ እንግዲህ የምናምናቸው የምንወዳቸውን ሁሉ ነው የምንጋብዘው። አሁን በሁሉ ላይ ጥያቄ አለ፣ ጥያቄዎች አሉ። ሰውን ከነ ጥያቄ አትጋብዝም። ስለዚህ በራስ ቤተክርስቲያን ላይ ዝም ብሎ መስራቱ ይሻላል። በራስ ህዝብ ላይ መስራቱ ይሻላል። አንዳንዱ መጣና ምዕመን ይዞ ይሄዳል። እኛ እንዲያንጽ ያመጣን ሰውዬ አፍርሶ ነው የሚሄደው። System ይፈጥራል፣ ስልክ ይቀበላል፣ ምን ይላል? ጌታ ተናግሮኛል፣ እዚህ ጋር ሁኚ፣ ጌታ ተናግሯል፣ እዚህ ጋር ሁን ብሎ ይዞ ይሄዳል። በጎን ጠልፈዋል። ለሆነ ዓላማ ነው። ሲጀመር እንደዚህ አይነት ሰዎች እንኳን ህዝብም እንዲኖራቸው አይፈልጉም። ህዝብ ምእመን ሆኖ አባል ሆኖ እያደገ እየበለጸገ ምናምን እንዲሄድ አይፈልጉም። የተወሰነ ነገር ከሰሩባቸው በኋላ ህዝብ እንዲገለበጥ ነው የሚፈልጉ፣ እንዲገለባበጥ ነው የሚፈልጉ፣ እንዲሄድ ነው የሚፈልጉ። በቃ ምን ይሰራል አይሄድም እንዴ ነው የሚሉት። ስለዚህ ጊዜው በጣም ከባድ ስለሆነ ቆም ብሎ ማሰብን ያስፈልጋል። የምጠራውንም ማጥራት ያስፈልጋል፣ ማየት ያስፈልጋል በሚል ለትንሽ ጊዜ ቆይተናል። ለአንድ ለ2 ዓመት 3 ዓመት ያህል የኮሮና መጥቶ አላደረግንም። ግን አሁን እግዚአብሔር የተመሰገነውን ወደ ራሳችንን ቦታም እየመጣን ነው። እንደ ቤተ ክርስቲያን እግዚአብሔርም እየረዳን ነው። በእውነት በዚህ አጋጣሚ መንግስትን አመሰግናለሁ። በጣም አጠገባችን ቆሞ ክብርት ከንቲባን በጣም ላመሰግን እወዳለሁኝ። በእውነት ከመበተን አትርፎናል። ቸርቿን እየተቋቋመች በብዙ መንገድ የራሷ ቦታ ቤተ አዳራሽ እየሰራች እየተደራጀች ነው አለችው። Revival ኡ ይቀጥላል። በእኛ church፣ በእኛ color፣ በእኛ እምነት ይቀጥላል። ይህንን እግዚአብሔር ያደርጋል ብዬ ነው የማስበው። በተረፈ ግን እንደ ድሮ ኮንፈረንሶች በየቦታ ይሆናሉ ብዬ አላስብም፣ ብዙ ጥያቄዎች ስላሉ።
እንግዲህ ኮንፈረንሶቹ እንደገና ይጀምራሉ ብለን እንጠብቃለን።
በትክክል።
እኛ ደግሞ መጥተን እንካፈላለን። ከዚህ በኋላስ በሰላም ወንጌል ቤተክርስቲያን ባንተም አገልግሎት ምን ታስባለህ? ምን እንጠብቅ ከዚህ በኋላ?
ትልቁን የልቤን ጥያቄና ጉጉቴን ነው የጠየቅሽኝ። አሁን በልቤ ውስጥ ያለው ትልቁ ራዕይ ከእግዚአብሔር የሚጠብቀው ነገር ወደ crusade መሄድ ነው። እኛ እርስ በርሳችን እዚህ በተለያየ መንገድ እንጠላለፋለን፣ ህዝብ ግን እያለቀ ነው። የወንጌል ስርጭት በጣም በኃይል መሆን አለበት እና ወደ ኃይል አገልግሎቴ መመለስ እፈልጋለሁ። ዛሬ የተመሰረተችው ቤተክርስቲያን በስሬ መጋቦች አሉ፣ ወንጌላውያን አሉ፣ አስተማሪዎች አሉ። በሁሉ ቦታ እግዚአብሔርን አመሰግናለሁ በጣም። በደብረ ዘይቱም ራሷን ችላ ነው እየሄደች ያለችው እና በቂ አገልጋዮች አሉ። በቀረኝ ዘመኔ እግዚአብሔር ቢረዳኝ የ crusade አገልግሎት ማገልገል እፈልጋለሁ። የኃይል አገልግሎት ውስጥ መግባት እፈልጋለሁ። እግዚአብሔር እሱን እድል እንዲሰጠኝ ለ5 ዓመታት በጌታ ፊት አልቅሼ ቆይቻለሁ። በእኔም ስህተት ይሁን በሁኔታ ባለመመቻቸትም ይሁን ጊዜ በፈጠረው አንዳንድ ችግሮችም ይሁን ማገልገል የሚገባኝን ያህል አላገለገልኩም። አሁን ግን ወደዛ እመለሳለሁ። ይሄ ትልቁ ጸሎቴ ነው። የእግዚአብሔር ሕዝብም በጸሎቱ እንዲያስበኝ እፈልጋለሁ። ረጅም ጊዜ የሚቆይ አይመስለኝም። በዚህ አጋጣሚ የሚወዱኝ የሚያከብሩኝ ጸጋዬንም አገልግሎቴንም የተካፈሉ የሚያውቁኝ የእግዚአብሔር ሰዎች አጠገቤ እንዲቆሙ እፈልጋለሁ። የ crusade package የሚባል አለ። ለምሳሌ stage ሊሆን stage እፈልጋለሁ፣ sound system እፈልጋለሁ እና ጄኔሬተሮች ያስፈልጉኛል፣ ካሜራዎች፣ እነዚህ ነገሮች እና አንዳንድ ክፍያዎች ስፖንሰር ብቻ አድርጎኝ የሚሄድ ገንዘቡንም እኔ ጋር ማምጣት የለበትም። በቃ እዛው ሸፍኖ እዛው እንትን የሚል ሰው እግዚአብሔር እንዲሰጠኝ እፈልጋለሁ። ለኑሮዬ ምንም የሚፈልገው ነገር የለም። እግዚአብሔርን አመሰግናለሁ። ባለቤቴ የተባረከች ባለቤት አለችኝ። ልጆችም እየደረሱልኝ ነው። ለሚበላ ለሚጠጣ አንድ ቀን አስቤም አላቅም፣ ለወደፊትም አላስብም። በቂ ኑሮ አለኝ። ስለ ወንጌል አገልግሎት ግን አጠገቤ ሰዎች እንዲቆሙ እፈልጋለሁ። በእውነት በእኔ ላይ ጥያቄ ያላቸው ወገኖች ጥያቄያቸው እንድመለስ አጠገቤ ይቁሙ እላለሁ። ይህ ነው ራቤ። አዲስ ለወንጌል እንደሚወጣ ሰው ነው የሚሰማኝ። ትልቅ ነገር እየጠበቅኩ ነው ያለሁት። ይሄ ሳይሆን ጌታም አይወስደኝም አውቃለሁ። ትልቅ ነገር ከፊት ለፊቴ እንዳለ አውቃለሁ። እንደ ሰው በጣም እየተዘጋጀው ነኝ። ፊቱን እየፈለግኩ ነው። ምሕረት እየጠየቅኩ ነው። ሞገሱን እየለመንኩ ነው። ጸጋውን እየለመንኩ ነው። በእግዚአብሔር ፊት ተሰብሬ የእግዚአብሔር ፊት እየፈለግኩ ነው ያለሁት። ሊወስነኝ የሚችል ነገር ቢኖር የአቅም ጉዳይ ሊሆን ይችላል። እነዛን ደግሞ በጣም ለነሱ ቀላል የሆነ ወንድሞች ይኖራሉ። ለእግዚአብሔር መንግስት የሚቀኑ፣ ለጌታ መንግስት የሚቀኑ፣ ይሄ ነገር ለምን አልሆነም የሚሉ፣ even አገልግሎትን ለምን አቆምክ ብሎ ስለ እኔ ጥያቄ ያለባቸው ወንድሞች እንዲረዱኝ ይፈልጋሉ፣ እንዲያግዙኝ ይፈልጋሉ። እግዚአብሔር በገንዘብ ያበለጸጋቸው እና ይሄ ከሆነ ቲጂ የምንገናኘው crusade ላይ ነው።
አሜን።
እግዚአብሔር ደግሞ ያደርጋል።
አሜን።
ራቤ ብዙ ነፍሳቶች ሲድኑ ማየት እፈልጋለሁ። ብዙ ህዝብ ሲድን ማየት እፈልጋለሁ። የእግዚአብሔር ኃይል በክብር እንዲገለጥ እፈልጋለሁ። በቃ ብዙ የፈውስ ኃይል እንዲተላለፍ እፈልጋለሁ። ይህ የእግዚአብሔር ጣት ነው የሚያሰኝ ነገር እንዲመጣ ራቤ ነው። ወደዛ ነው shift ማድረግ የምፈልገው። ለዛ እየተዘጋጀው ነው። በጸሎታችሁ አስቡኝ። የምትችሉትንም አገኙኝ፣ የሚችሉም ያገኙኝ። በተለይ address ማድረግ የምፈልገው በጣም የምወዳቸው group ኦች አሉ። የህንድ ተማሪዎች የሚያውቁኝ የህንድ ተማሪዎች የነበሩ፣ የኢኳይሮች በጣም የሚወዱኝ አባላት የሆኑ ኤርትራኖች በማዕከላቸው ነው ያደግኩት። ዛሬ በተለያየ ዓለም እግዚአብሔር ያስቀመጣቸው የባረካቸው አገልግሎቴን ህይወቴን የሚያውቁ እንዴት ልበል እንግዲህ ልጆቼ አይደለም ወንድሞቼ የሚያውቁኝ ወንድሞቼ ከኔ ጸጋ የተካፈሉ እንደገና ቀኜን እንዲይዙ እፈልጋለሁ። እጅ እንዲሆኑኝ እፈልጋለሁ። እግር እንዲሆኑኝ እፈልጋለሁ። ጸጋው ከእግዚአብሔር ነው። እንዲያስኬዱኝ ግን እፈልጋለሁ። እዚህ ይሄን እግዚአብሔር ያደርጋል ብዬ አምናለሁ። በአዲሱ ዓመት በአዲስ ነገር እንገናኛለን።
አሜን በጣም አመሰግናለሁኝ ፓስተር።
አሜን።
በእውነት እጅግ በጣም ለፈውስ የሚሆን ለተቀበለው ሁሉ ለህይወት የሚሆን ነገር ነው ያካፈልከን። እግዚአብሔር ይሄ አንተ ውስጥ ያለውን ቅናት ደግሞ ወደ ትውልዱ ሁሉ እንዲያሸጋግር ጸሎቴ ነው። የፕሮግራሜ እንግዳ ስለሆንክ አክብረኸኝ መጥተህ በቂ ጊዜ ሰጥተህ ይህንን የመሰለ ሀሳብ ስላካፈልከን እግዚአብሔር ያክብርልኝ።
ትጂ እኔም በጣም ነው የማመሰግንሽ። መልእክትሽን ሁል ጊዜ እሰማለሁ። ፕሮግራምሽን ሁሌ እከታተላለሁ። ሚዛኑን የጠበቀ ጨዋነት የሞላበት በጣም የሚያንጽ የሚቀድስ ፕሮግራም ነው ያለሽ። ያማርኩኝ ነው ፍቃደኛ ሆኜ የሚመጣው። እግዚአብሔር ይባርክሽ።
አሜን።
ስለጋበሽኝ በጣም አመሰግናለሁ። ክብረት ይስጥልኝ። እግዚአብሔር ያክብርልኝ።
አሜን።
Thank you በጣም።
የተወዳችሁ ተመልካቾቻችን እንግዲህ የነበረን ቆይታ ይህንን ይመስል ነበረ። ብዙ እንደተማራችሁና እንደተጠቀማችሁ እምነቴ ነው። የዛሬውን እዚህ ላይ ያበቃሁኝ። ሳምንት በሌላ እንግዳ ጠብቃችኋለሁኝ። መልካም ሳምንት። እነዚህ የኔ ልጆች ናቸው፣ የእናንተን ደግሞ ኑና ውሰዱ። እነዚህን ሀገር ተረካቢዎች ባሉበት ስፍራ በወር 1000 ብር ብቻ በመስጠት ከእግዚአብሔር ጋር ለትልቅ ቁም ነገር ማብቃት ይቻላል። የችግሩን ጥልቀት ስሰማ ልቤ ቢደማም ጥቂት ደጋጎች ደርሰውላቸው አድገው ተምረው ለቁም ነገር በቅተው ደግሞ እነሱም በተራቸው የዛሬ 20 ዓመት እነሱ ያልፉበት በነበረው ጎዳና ዛሬ እያለፉ ላሉ ልጆች ደርሰውላቸው እነሱን ለመደገፍ ጎንበስ ቀና ሲሉ ሳያቸው ልቤ በጣም ትልቅ ተስፋን ሰነቀ። እነዚህ ህፃናት ዛሬ ካገኘናቸው፣ ከደረስንላቸው፣ ካቀፍናቸው፣ አለሁላችሁ ካልናቸው የሀገር ኩራት የወገን አለኝታ ነው የሚሆኑት። ነገር ግን ዛሬ አይተን እንዳላየ ብናልፋቸው ብንጨክንባቸው ያልተዘራ ፍቅር አይበቅልምና ነገ የሀገር ስጋት የወገን ጠላት እንዳይሆኑ ሰጋለሁ። ላለፉት 23 ዓመታት ብሔር፣ ቀለም፣ ጾታ፣ ሃይማኖት ሳይለይ በተለያየ ስፍራ የወደቁ ወገኖቻችንን በማንሳት በማስተማር ለቁም ነገር እያበቃ ያለው የፋኖስ የበጎ አድራጎት ድርጅት የበጎ ፈቃድ አምባሳደር በመሆኔ ደስታ ይሰማኛል። ኑ ተባብረን ወገኖቻችንን እናግዝ፣ አለኝታ እንሆናቸው። ነገ ደግሞ እነሱ የሀገር ኩራት ይሆናሉ። በወር 1000 ብር ብቻ አንድን ልጅ ለቁም ነገር ማብቃት ይችላል።